ما له من هاد.
والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ያው ዘወትር ሰኞ፣ ማክሰኞ፣ ሮብ ከቀኑ 8 ሰዓት እስከ 9 ሰዓት እየቀረበላችሁ ያለው የቁርአን ፕሮግራማችን እንደቀጠለ ነው። ኢንሻአላህ ዛሬም እንደ እስከ ዛሬው ስንማማረው የነበረውንና እንደዚሁም ደግሞ ስንቀራ የነበረውን እንቀጥላለን ማለት ነው ቢኢዝኒላህ። እንግዲህ እንደምታስታውሱት ፕሮግራማችን ቁርአንን ለማስተካከል፣ የንባቡን ሁኔታ ለማስተካከል የሚረዳን ፕሮግራም ነው። ስለዚህ ንባቡን ማዳመጥ ከዚያም በተለይ የሚሰጡ አህካሞች አንቀጽ ድረስ ነበር የቀራነው። ዛሬም ከ38ኛው አንቀጽ እንጀምርና እስከ መጨረሻው ድረስ ይሆናል የምናየው ኢንሻአላህ። ግማሽ ገጽ ማለት ነው። ይህንን ግማሽ ገጽ ኢንሻአላህ ንባቡን ተከታተሉኝና ከዚያ በኋላ መሳተፍ የምትፈልጉ፣ መቅራት የምትፈልጉ እየደወላችሁ ትቀራላችሁ። የጀመርነውንም አህካም ወይም ደግሞ የንባብ ህግ እንቀጥላለን ማለት ነው ኢንሻአላህ። ቅድሚያ ግን ያው ቁርአን ይዛችሁ ንባቡን ተከታተሉ። ጀዛኩሙላሁ ኸይረን። أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون. ንባቡ ይህንን ይመስላል ኢንሻአላህ። በመቀጠል ከዚህ ሰዓት ጀምሮ ኢንሻአላህ እየደወላችሁ መቅራት የምትፈልጉ መስመራችን ክፍት ነው። ደውላችሁ መቅራት ትችላላችሁ፣ ማሰማት ትችላላችሁ። በመቀጠል ታስታውሱ ከሆነ በትላንትናው ዕለት ላይ ስለ አህካም አልሚም ሳኪና ነበረ እየተነጋገርን የነበረው። ሚም ሱኩን ስንት አይነት አቀራር አላት? በቅድሚያ ሚም ሱኩን ማለት ምን ማለት ነው? ልክ ኑን ሳኪና እና ተንዊንን እንደተመለከትነው ሁሉ ሚም ሳኪናም የራሷ የሆነ አቀራር እንዳላት ተመልክተን ነበረ ከሞላ ጎደል። በቅድሚያ ኑን ሳኪና እና ተንዊን ወይም ደግሞ ኑን ሳኪና ሱኩን የሆነች ኑን አቀራሯ በተመለከተ እንዴት ስንት እንደሆኑ እንዴት እንደሆነ ተመልክተን ነበረ። ወደ ሚም ሳኪና ስንመጣም እንደዚሁ ምሳሌዎችን አላየንም እንጂ በተወሰነ መልኩ ተብራርቷል። ሚም ሳኪና ማለት ሐረካ የሌላት ሚም ማለት ነው። ሐረካ የሌላት ሚም ያኒ ፈትሐ፣ ከስራ፣ ደማ ያልሆነች ሚም ሚም ሱኩን ትባላለች። ሚም ሱኩን ትባላለች። እና ይቺ ሚም ሱኩን ሶስት አይነት የሆነ አነባበብ ወይም ደግሞ አቀራር አላት።
አንደኛው አቀራሯ ኢድጋም ሆና መቀራት ነው፣ ወይም ደግሞ ተጨፍልቃ ትቀራለች። ተጨፍልቃ የምትቀራውም ከሚም ሳኪና በኋላ ሚም በሚመጣ ጊዜ ነው። የእሷ የሆነ ተመሳሳይ ፊደል በሚመጣበት ጊዜ ኢድጋም ተደርጋ ትቀራለች ማለት ነው። ሁለተኛው ሚም ሳኪና አቀራሯ ኢኽፋ ተደርጋ ትቀራለች፣ ወይም ደግሞ ተሸሽጋ ማለት ነው። ኢኽፋ ማን ጋር ስትመጣ ነው ኢኽፋ ተደርጋ የምትነበበው ወደሚለው ስንመጣ ከሚም ሳኪና በኋላ ባ ሲመጣ ነው። ከሚም ሳኪና በኋላ ማን ሲመጣ ነው? ባ ሲመጣ ነው። ከሚም ሳኪና በኋላ ባ በሚመጣበት ጊዜ ሚም ሳኪናን ወደ ባ ሸሽገን እናነባለን ወይም እንቀራለን ማለት ነው። ሁለቱም እንግዲህ ተመልክተናል። ኢድጋምና ኢኽፋ ስንት ስንት ፊደል አላቸው ማለት ነው? አንድ አንድ ፊደል ነው ያላቸው። የኢድጋም አንድ ፊደል ነው፣ እሱም ሚም ሲሆን የኢኽፋ አንድ ፊደል ነው፣ እሱም ባ ነው። ቀሪ ፊደላቶቹ 26ቱ ማለት ነው። ከ28ቱ ውስጥ ሁለቱ ፊደላቶችን አንስተን ቀሪ 26ቱ ፊደላቶች ደግሞ የኢዝሃር ፊደላቶች ናቸው። የኢዝሃር ፊደላቶች ናቸው። ያኒ ከሚም ሳኪና በኋላ ከኢዝሃር ፊደላቶች ውስጥ አንዱ ከሆነ የመጣው ሚም ሳኪና ግልጽ ተደርጋ ም ተብላ ትነበባለች ማለት ነው። ም ተብላ በግልጽ ትነበባለች ማለት ነው። በቀላሉ እንዴት እንደምንለየው በቁርአን ውስጥ እንደዚሁ ተነጋግረን ነበረ። ሚም ሳኪና ኢድጋምን በቀላሉ ለመለየት በሚም ሳኪና ህግ ጊዜ ሚሟ ምንም አይነት ምልክት አይኖራትም፣ ሚም ሱኩኗ ማለት ነው። ከሱ በመቀጠል ያለው ፊደል ግን ሸዳ ይሆናል። ሸዳ ሆኖ ይመጣል። ይህም በምናገኝበት ጊዜ ሚም ሳኪና ወደሚቀጥለው ፊደል ኢድጋም ተደርጋ የምትነበብ መሆኗን ወይም ደግሞ የምትጨፈለቅ ኢድጋም የምትደረግ መሆኗን በቀላሉ ማወቅ እንችላለን ማለት ነው። ሌላው በሁለተኛ ኢኽፋን የምንለይበት ዘዴ ደግሞ የኢድጋም ተቃራኒ ነው። ማለትም ሚም ምንም አይነት ምልክት አይኖራትም። የሚቀጥለው ፊደል ደግሞ ሸዳ አይሆንም። ሸዳ አይሆንም። እንዲያውም ሚም ሳኪናና በይቅርታ ኢድጋምና ኢኽፋ ልዩነታቸው ብለው እንደውም የሚያስቀምጡት ምንድነው? ኢድጋምና ኢኽፋ ልዩነታቸው ኢድጋም ሸዳ ጠብቆ የሚነበብ ሲሆን ኢኽፋ ደግሞ አይጠብቅም ይላሉና ልዩነታቸው ይሄን ነው ብለው ያስቀምጣሉ ኢብኑ ጀዘሪ ረህመቱላሂ ዐለይሂ አነሽሩ ፊ ቂራአት አሽር በተሰኘው ክታባቸው ላይ። እናም ኢድጋም ሚም ሳኪና ምንም አይነት ምልክት ሳይኖርበት ሲቀርና ከሱ በመቀጠል ከሚም ሳኪና በመቀጠል ያለው ፊደል ሸዳ ከሆነ ኢድጋም መሆኑን መለየት አለብን ማለት ነው። ሚም ሳኪና ምንም አይነት ምልክት ሳይኖረው ሲቀርና የሚቀጥለው ፊደል ምንም አይነት ሸዳ ሳይኖረው ከመጣ፣ ሐረካ ሳይሆን ሸዳ ሳይኖረው ከመጣ ምንድነው ማለት ነው? ኢኽፋ መሆኑን በቀላሉ እንለያለን ማለት ነው። እንደዚሁም ደግሞ በሶስተኛ ደረጃ ኢዝሃርን ስንመለከት ሚሟ ላይ ሚም ሱኩን ላይ ማለት ነው የሱኩን ምልክትን ካገኘን ሚሙ ግልጽ ተደርጎ የሚነበብ መሆኑን ወይም ኢዝሃር መሆኑን በቀላሉ መለየት እንችላለን፣ አሁን በጠቀስኳቸው ምልክቶች ማለት ነውና በዚህ መልኩ በቀላሉ መያዝ እንችላለን። ሚም ሳኪና በእርግጥ እንደ ሚም ሳኪናና እንደ ተንዊን ብዙም የሚከብድ አይደለም ማለት ነው። መስመር ላይ ወንድማችን አለ፣ እሱን አዳምጠን እንመለስበታለን ኢንሻአላህ። ሰላም አለይኩም። ሰላም አለይኩም።
عليكم السلام ورحمة الله وبركاته.
ተፈደል አኺ፣ ድምፅህን ከፍ አድርገው።
هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون ويل يومئذ للمكذبين إن المتقين في ظلال وعيون وفواكه مما يشتهون.
ሙሐመድ ወፈዋኪሀ ብለህ ሀናት ሳቡ ወፈዋኪሀ ሚማ የሽተሁን ቶሎ።
وفواكه مما يشتهون كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين.
ሙሐመድ ትሰማኛለህ? ሙሐመድ ትሰማኛለህ?
አዎ።
ኩሉ ወተመተዑ ድገመው እንደገና። ሙሐመድ
አዎ።
እየቀራህ ነው? አልሰማሁም። طيب ሙሐመድ አልተሰማኝም። ምናልባት ከተስተካከለ በድጋሚ ደውል። እየተሰማኝ አይደለም፣ ይቆራረጣል።
ኢንሻአላህ።
طيب ኢንሻአላህ ካቆምንበት እንቀጥል። ሚም ሳኪና ወይም ደግሞ ሱኩን የሆነች ሚም ሶስት አይነት አቀራር እንዳላትና በቁርአን ውስጥ በቀላሉ መለየት እንዴት እንደምንችል ነበር ያየነው። ሚም ሳኪና ወይም ደግሞ ሱኩን የሆነች ሚም አቀራሯ በተመለከተ ቀላል ነው፣ ፊደላቶቹ ቀለል ቀለል ስለሚሉ ማለት ነው። ኑን ሳኪና እና ተንዊን ጋር ስንመጣ የኢዝሃር ፊደል 6፣ የኢድጋም ፊደል 6 እንዲሁም ደግሞ አፍወን እንዲሁም ደግሞ የኢቅላብ ፊደል 1 እና የኢኽፋ ፊደል 15 ሆኖ ነው የምናገኘው። ወደ ሚም ሳኪና ስንመጣ ግን የኢድጋም ፊደል 1፣ የኢኽፋ ፊደል 1፣ የኢዝሃር ፊደል 26 ነው የምናገኘው። ስለዚህ በጣም ቀላል ነው ማለት ነው። ስለዚህ ወደ ምሳሌዎቹ ነው የምንገባው ኢንሻአላህ። ምሳሌዎቹን አሁን ከቀራን ወይም ደግሞ ዛሬ ከምንቀራው ውስጥ ነው የምንፈልገው። ስለዚህ ሁላችሁም ልብ ብላችሁ ተከታተሉ ማለት ነው። هذا يوم الفصل جمعناكم والأولين ስንል ጀማዕናኩም ስንል ሚም ላይ ሱኩን አለ። ጀማዕናኩም ሚም ላይ ሱኩን አለ። ሚሟ ላይ የሱኩን ምልክት ካገኘን ምንድነው ብለናል? ሚሙ ኢዝሃር መሆኑን የሚያመላክት ነው ብለን ነበረ። ምክንያቱም ከሚም ሱኩን ላይ የሱኩን ምልክት የኢዝሃር መለያ ስለሆነ ማለት ነው። እንትን ማለት እንኳን ብንፈልግ ከሚም ሱኩን በኋላ ያለውን ፊደል የመጣውን ብንመለከት ጀማዕናኩም ወልአወሊን የሚለው ጋር ስንመጣ ማለት ነው። ከሚም ሳኪና በኋላ የመጣው ፊደል ማን ነው? ዋው ነው። ከባና ከሚም ውጭ ያሉ ፊደላቶች ሁሉም የማን ናቸው? የኢዝሃር ፊደላቶች ናቸው። የኢዝሃር ፊደላቶች ናቸው። ስለዚህ ምንድን ማድረግ አለብን ማለት ነው? ግልጽ አድርገን ማንበብ አለብን። ምንጊዜ የምንይዘው የኢድጋምንና የኢኽፋን ፊደል ብቻ ነው። ኢድጋም አንድ ፊደል ስለሆነ እሱም ሚም፣ የኢኽፋ ፊደል አንድ ስለሆነ እሱም ባ፣ ሌሎቹን መያዝ አይጠበቅብንም ማለት ነው። ስለዚህ ከሚም ሳኪና በኋላ ከባና ከሚም ውጭ ያለ ፊደል ስለሆነ ዋው የማን ፊደል ነው ማለት ነው? የኢዝሃር ፊደል ነው። ስለዚህ ሚም ሳኪናው በግልጽ ም ተብሎ ይነበባል ማለት ነው። አነባበቡም ጀማዕናኩም ወልአወሊን በዚህ መልኩ እናነባዋለን ማለት ነው። ሌላው ፈኢን ካነ ለኩም ፈኢን ካነ መስመር ላይ ሙሐመድ አብዱላህ ይገኛሉ። እነሱን አዳምጠን እንመለስበታለን ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
ተፈደሉ።
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل
طيب
لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ጥሩ።
السلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هذا يوم الفصل جمعناكم والأولين.
واصل.
فإن كان لكم فكيدوا
فإن كان لكم كيد فكيدون.
فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ማሻአላህ አሕሰንቱም። ማሻአላህ ጥሩ ነው። ቀጥሉበት ኢንሻአላህ። ጀዛኩሙላህ ኸይር። طيب هذا يوم الفصل جمعناكم والأولين የሚለው ጋር ነበር ያለነው። ጀማዕናኩም የሚለው ላይ እንደምታዩት ሚም ላይ የሱኩን ምልክትን አግኝተናል። ሚም ላይ የሱኩን ምልክትን ካገኘን ምንጊዜም ኢዝሃር ተደርጋ የምትቀራ መሆኑን ማወቅ አለብን ማለት ነው። ፈኢን ካነ ለኩም የሚለው ላይ ስንመጣ ፈኢን ካነ ፈኢን ኑን እናገኛለን ወይም ኑን ሳኪና ማለት ነው። ከኑን ሳኪና በኋላ የመጣው ፊደል ካፍ ነው። ካፍ የማን ፊደል ነው? የኢኽፋ ፊደል ነው። በአሕካም ኑን ሳኪና ወተንዊን ጊዜ መርሳት የለባችሁም ኢንሻአላህ። ስለዚህ ኑን ሳኪናን ወደ ካፍ ኢኽፋ አድርገን ነው የምናነበው። ኢኽፋ በምናደርግበት ጊዜ ወይም በምንሸሽግበት ጊዜ ጉናን አብረን ማድረግ ይኖርብናል። ያኒ ፈኢን ካነ ለኩም ፈኢን ካነ ለኩም ፈኢን ካነ ጉናን በዚህ መልኩ ማምጣት መቻል አለብን ማለት ነው። ሌላው ፈኢን ካነ ለኩም ከይዱን ፈኪዱን ከይ ለኩም ከይዱን የሚለው ላይ ተመልክታችሁ ከሆነ ለኩም ሚም ሱኩን አለ አይደለ? ሚም ሱኩን ስለሆነች ወይም ሱኩን ምልክት ስላላት ኢዝሃር ናት። ማረጋገጥ እንኳን ብንፈልግ ከሚም ሱኩን በኋላ የመጣው ፊደል ካፍ ነው። ካፍ ደግሞ የኢዝሃር ፊደል ነው። ምክንያቱም ከባና ከሚም ውጭ ስለሆነ ማለት ነው። ስለዚህ ሚም ሳኪናው ግልጽ ተደርጎ መነበብ ይኖርበታል ማለት ነው። ሌላው ከይዱን ፈኪዱን የሚለው ላይ ዳል ላይ ተንዊን አለ። ተንዊን በአሕካም ሳኪን ወተንዊን ህግ ጊዜ አራት አይነት አቀራር እንዳለው ተመልክተን ነበረ። ከዛም በመቀጠል ደግሞ የኢዝሃርን፣ የኢድጋምን፣ የኢቅላብን ፊደል አይተናል። ከተንዊን በኋላ የመጣው ፊደል ማን ነው? ፋ ነው። ፋ የማን ፊደል ነው? የኢኽፋ ፊደል ነው በአሕካም ኑን ሳኪን ወተንዊን ጊዜ። ስለዚህ ተንዊኑን ወደ ፋ ኢኽፋ አድርገን እንቀራለን ወይም ሸሽገን እናነባለን ማለት ነው። አነባበቡም ከይዱን ፈኪዱን በዚህ መልኩ ኢኽፋ አድርገን እናነባለን ማለት ነው። መስመር ላይ ወንድማችን አለ፣ እሱን አዳምጥ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضل أخي.
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين، فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. نعم.
قرأ فبأي حديث.
فبأي حديث بعده يؤمنون.
ማሻአላህ ማሻአላህ፣ ጥሩ ነው ቂራአትህ። የበለጠ እንዲስተካከል ያው ተከታተል ካሪዎችን በደንብ ረጋ ብለው የሚቀሩት ኢንሻአላህ። ጀዛከላህ ኸይር። طيب ويل يومئذ للمكذبين ወደሚለው ስንመጣ ወይሉ ላም ተንዊን አለ። ከሱ በመቀጠል ከተንዊኑ በመቀጠል የመጣው ፊደል ያ ነው። ያ ደግሞ በአሕካሙ ሳኪና ወተንዊን ጊዜ የኢድጋም ፊደል መሆኑን እናውቃለን። ስለዚህ ከተንዊኑ በኋላ ያ ስለመጣ ተንዊኑን ወደ ያ ኢድጋም አድርገን ጉና ዜማን በማቆራኘት እንጨፈልቃለን ማለት ነው። አነባበቡም ወይሉ የውመኢዝን በዚህ መልኩ ነው የምናነበው። ሌላው የውመኢዝን ስንል ዛል ላይ ተንዊን አለ። አሁንም ልክ እንደመጀመሪያው ከተንዊን በኋላ የመጣው ፊደል ግን ላም ነው። ላም የኢድጋም ቢገይሪ ጉና ፊደል ነው። ተንዊኑን ወደ ላም ዜማን ሳናደርግ በቀጥታ ሙሉ በሙሉ እንጨፈልቀዋለን ማለት ነው። አነባበቡም ወይሉ የውመኢዝን ሊልሙከዚቢን በዚህ መልኩ እናነባዋለን ማለት ነው። ሌላው ሊልሙከዚቢን ብለን ስናነብ ሊልሙከዚቢን ብለን ዛልን ወደዛ ቀይረን የምናነባለን። ማስተካከል አለብን ኢንሻአላህ። መስመር ላይ እህታችን አለች፣ እሷን እናዳምጣለን። መሳ ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضل يا أخت خديجة.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هذا يوم الفصل جمعناكم والأولين، فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ማሻአላህ ማሻአላህ፣ ጥሩ ነው። ጀዛኪላሁ ኸይር።
جزاك الله خير.
طيب إن المتقين في ظلال وعيون የሚለው ላይ ስንመጣ إن المتقين ኑንን ጠበቅ አድርገን ሸዳ ስለሆነ ማለት ነው። ጠበቅ አድርገን የተወሰነ ዘጌት ብለን ማንበብ አለብን። في ظلال ስንል في ظلال ብለን ፋን ሳንስብ ቶሎ ብለን ዛን የምንቀራለን። في ظلال وعيون في ሳብ አድርገን የሁለት ሐረካ ያክል እናነባዋለን። ሌላው في ظلال ስንል ላም ተንዊን አለ ወይም ከስራተይን፣ ከሱ በኋላ የመጣው ፊደል ዋው ነው። ዋው ደግሞ የኢድጋም በጉና ፊደል ነው በኑን ሳኪናና በተንዊን ህግ ጊዜ ማለት ነው። ስለዚህ ተንዊኑን ወደ ዋው ጉና በማድረግ እንጨፈልቃለን ማለት ነው። አነባበቡም إن المتقين في ظلال وعيون፣ في ظلال وعيون አንልም። في ظلال ግልጽ አድርገን አናነበውም። የምናነበው ተንዊኑን ወደ ዋው ጨፍልቀን ነው። በዚህን ጊዜ ዋው ይጠብቃል ማለት ነው። في ظلال وعيون ብለን ጠበቅ ጠበቅ አድርገን ዋውን እናነባዋለን። ሌላው وعيون ብለን አይንን በሱኩን አድርገን የምናነባዋለን፣ ወይም ደግሞ ዶማን በሱኩን ጋር ከመቀላቀል ጋር ይህን እናነባለን። ይህንም ትክክል አይደለም። ወዑዩን በዚህ መልኩ ማንበብ አለብን ማለት ነው። ኢንሻአላህ አይንን ዶማ በማድረግ ሙሽ ሱኩን በማድረግ አይደለም ማንበብ ያለብን ማለት ነው። አሁንም ኢንሻአላህ መስመር ላይ ሰላም አለይኩም።
وعليكم السلام።
ተፈደል አቡ ፋሩቅ
ይቅርታ ስንተኛው አንቀጽ ላይ ነው?
38ኛው አንቀጽ ላይ
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين.
አቡ ፋሩቅ هذا يوم الفصل جمعناكم والأولين። الفصل የሚለው ላምን ሊ ብለህ አትሳበው፣ ቶሎ ብለህ አያይዝ ጂም ጋራ።
هذا يوم الفصل جمعناكم والأولين. فإن كان لكم كيد فكيدون.
ፈኪዱን ሳብ አድርገው።
فكيدون. ويل يومئذ للمكذبين.
ድገመው እስኪ። ወይሉ የውመኢዝን ሊልሙከዚቢን።
ويل يومئذ للمكذبين.
የውመኢዚ ሊል አትበል። የውመኢዝን ሊል ቶሎ ብለህ የውመኢዝን ሊልሙከዚቢን።
ويل يومئذ للمكذبين.
አይዋ
إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين.
إنا كذلك أتبع إنا كذلك نجزي المحسنين።
إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ማሻአላህ ጥሩ ነው አቡ ፋሩቅ። ያው ተከታተል በደንብ እሺ።
طيب
طيب جزاك الله خيرا. طيب إن المتقين في ظلال وعيون የሚለው ላይ ነበርን። وعيون ሳይሆን وعيون ብለን ዓይንን ضም አድርገን እናንብበው። ሌላው وعيون ያውን ግልጽ አድርገን ማንበብ አለብን። وعيون ብለን ዝም ብለን ምናነባለን። وعيون وعيون በዚህ መልኩ ማለት ነው። ሌላው وعيون ኑን ላይ ተንዊን አለ። የሚቀጥለው ጋር ማያያዝ ብንፈልግ ከተንዊን በኋላ የመጣው ፊደል ዋው ነው። ተንዊኑን ወደ ዋው ዜማን ከማቆራኘት ጋራ ኢድጋም አድርገን እናነባዋለን ማለት ነው። وعيون وفواكه እንደምንለው ማለት ነው ማያያዝ ብንፈልግ። ስለዚህ በዚህ መልኩ ማንበብ መቻል አለብን ኢንሻአላህ። እንግዲህ ይህንን ይመስላል። እዚህ ላይ ትኩረት እያደረጋችሁ በተለይ ቃሪ የምታዳምጡ እህትና ወንድሞች ስታዳምጡ ሰውቱን ብቻ አይደለም መረከዝ ያለባችሁ አቀራሩ ነው። እንዴት ብሎ መቅራት እንዴት ብሎ እየቀራ እንደሆነ፣ ፊደላቶች እንዴት እንደሚያወጣቸው፣ እንዴት እንደሚስባቸው፣ ጎና እንዴት እንደሚሰጥ፣ የት ቦታ ላይ እንደሚዘገይ እነዚህ ነገሮች ላይ ነው ትኩረት ማድረግ ያለብን ኢንሻአላህ። ያው ለማስታወስ ያክል ነው። የእረፍት ሰዓታችን ደርሷል ኢንሻአላህ። የተወሰነች እረፍት ወስደን ተመልሰን እንመጣለን። እስከዚያው እናንተም ሳትርቁ ሙራጃ እያደረጋችሁ ጠብቁን ኢንሻአላህ። ፋስል ወንዋስል።
مودة تطفى نيران الهموم.
አልፋሩቅ አቡ ሐፍስ ዑመር ብን አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
مودة تطفى نيران الهموم.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተወሰነች እረፍት ወስደን ያው ድጋሜ ተመልሰን መጥተናል። ኢንሻአላህ ያው ፕሮግራማችን የቁርአን ወቅት ፕሮግራማችን ላይ ነው የምንገኘው። እየተማማርን እዚህ ድረስ ደርሰናል። የደረስነውም 41ኛው አንቀጽ ላይ ነው የምንገኘው። የንባብ ማስተካከያውን እየተመለከትን ከ37 እስከ መጨረሻው ሱረቱል ሙርሰላት ነው የምንማማረው ዛሬ ማለት ነው ኢንሻአላህ። ስለዚህ መሳተፍ የምትፈልጉ እየደወላችሁ መሳተፍ ትችላላችሁ። እንዲሁም ደግሞ የምትከታተሉም ያው በጥሞና ተከታተሉ ኢንሻአላህ። ጀዛኩሙላሁ ኸይረን። መስመር ላይ እህታችን ትገኛለች። እሷን እናዳምጥና ወደ ጀመርነው አህካም እንቀጥላለን ማለት ነው ኢንሻአላህ። ሰላም አለይኩም።
عليكم السلام ورحمة الله وبركاته.
تفضل أخت طيبة.
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين.
طيبة ድምፅሽን ከፍ አድርጊው እስኪ።
ይሰማል?
ይቆራረጣል የተወሰነ።
طيب. هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفاكهة مما عفوا
ወፈዋኪሀ ሚማ የሽተሁን።
مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ጥሩ ጥሩ ነው። ወቅት ጠይባ ያው ተከታታይ ኢንሻአላህ።
جزاكم الله خيرا.
ጀዛከላሁ ኸይር። طيب وفواكه مما يشتهون የሚለው ላይ ወፈዋኪሃ ሚማ የሽተሁን ብለን ሀንስበን የምናነባለን። አይሰብም። ከሀ በመቀጠል ሚምን ነው ማንበብ ያለብን በቀጥታ ምንም አይነት ክፍተት ሳንፈጥር። ወፈዋኪሀ ሚማ የሽተሁን የሽተሁን በዚህ መልኩ ማለት ነው። ሌላው ኩሉ ወሽረቡ ኩሉ ወሽረቡ የሚለውን ኩሉ ወሽረቡ ብለን ላምን ሳንስብ የምንቀራ እንኖራለን። ላም የሁለት ሐረካ ያክል ሳብ አድርገን ማንበብ ይኖርብናል። ኩሉ ደግሞ አንዳንዶቻችን ኩሉ ብለን ካፍን ከላም ጋር ለይተን ካፍን ስበን የምናነባለን። ይህ አይሆንም። ኩሉ ቶሎ ብለን ኩሉ ወሽረቡ ኩሉ፣ አያችሁት ካፍና ላምን እንዴት ቶሎ ብዬ እንዳያያዝኩት። ከዛ በመቀጠል ላምን የሁለት ሐረካ ያክል ሳብ አድርገዋለሁ ማለት ነው። ሌላው ኩሉ ወሽረቡ አሁንም ባም ላይ የሁለት ሐረካ ያክል ሳብ እናደርገዋለን። ሀኒአን ኑንንም እንደዚሁ በደንብ አድርገን እንስበዋለን ማለት ነው። ኩሉ ወሽረቡ ሀኒአን ቢማ ኩንቱም ተዕመሉን በዚህ መልኩ ማለት ነው። ሌላው ቢማ ኩንቱም የሚለው ላይ ሚሙ ላይ የሱኩን ምልክትን አግኝተናል። ስለዚህ ሚሙ ኢዝሃር ተደርጎ የሚነበብ ነው ማለት ነው። ምክንያቱም ከሚሙ ላይ የሱኩንን ምልክት ስላገኘን ቢማ ኩንቱም ብለን ሚሟን በግልጽ ማንበብ አለብን ማለት ነው። ምንጊዜም ከሚም ላይ የሱኩን ምልክትን ካገኘን በግልጽ የሚነበብ መሆኑን ማወቅ መለየት አለብን ማለት ነው። ኢንሻአላህ መስመር ላይ ወንድማችን አለ፣ እሱን አዳምጠን መሰለህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضل أخ محمد.
حياك الله. أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين، فإن كان لكم كيد فكيدون. ويل يومئذ للمكذبين. إن للمتقين في ظلال وعيون.
محمد إن المتقين إن للمتقين ሳይሆን إن المتقين።
أيوة طيب إن شاء الله. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ማሻአላህ ማሻአላህ መሐመድ አብዱላህ ሐፍዛል። መሐመድ አብዱላህ አፍዝሃል? ሒፍዝ ሞክረሃል?
አይ በሙሉ አላፈዝኩም፣ ግማሽ ነው።
አይዋ አላህ ይወፍቅህ ኢንሻአላህ። አብሽር። ማሻአላህ ቂራአትህ ቆንጆ ነው።
አሚን ኢንሻአላህ።
ሰውትህ ማሻአላህ አላህ ይጨምርልህ ኢንሻአላህ። ያው አላህ ሒፍዙን ደግሞ ይወፍቅህ ኢንሻአላህ።
አሚን ያ ረብ፣ አሚን ያ ረብ።
አላህ ይባርክ ፊክ።
ጀዛኩሙላሁ ኸይር።
طيب كلوا واشربوا هنيئا بما كنتم የሚለው ላይ ከሚም ሳኪና በፊት ያለችው ኑን ሳኪና አለች። ቢማ ኩንቱም የምትለዋ ከካፍ መቀጠል የምትገኘው ኑን ሳኪና ከኑን ሳኪና በኋላ የመጣው ታ ነው። 42ኛው 43ኛው አንቀጽ ላይ ማለት ነው። ኩሉ ወሽረቡ ሀኒአን ቢማ ኩንቱም የሚለው ላይ ያው ኑን ሳኪናና ተንዊን በዛውም እየጨመርን ስለሆነ ማለት ነው። እንዲሁም ደግሞ ከዚያ በፊት ሀኒአን ቢማ ኩንቱም የሚለው ላይ ሀኒአን ስንል ሐምዛ ላይ ፈትሐና ትንሽ የሚም አግኝተናል። ፈትሐና ትንሽ የሚም፣ ከስራና ትንሽ የሚም፣ እንዲሁም ደግሞ በማና ትንሽ የሚም ካገኘን ኢቅላብ ተደርጎ የሚቀራ መሆኑን እንደሚያመላክት ከዚህ በፊት ተነጋግረነው ነበርና እዚህ ላይ እንደምንመለከተው ሀኒአን የሚለው 43ኛው አንቀጽ ላይ ሀኒአን ሐምዛ ላይ ምን አለ ማለት ነው? ፈትሐና ትንሽ የሚም ነው ያገኘነው። እዚህ ላይ ሐረካው ተንዊን ነው። ነገር ግን አንዷ ሰረዝ ተነስታ በአንዷ ሰረዝ ምትክ ሚም ናት የተቀመጠችው። ያኒ ን የምትለዋ ወደ ሚም ተቀይራ የምትነበብ መሆኗን ለማመላከት ማለት ነው። ይሄ የኢቅላብ መለያ ሲሆን ከተንዊኑ በመቀጠል የመጣውን ፊደል ብንመለከተው የኢቅላብን ፊደል ነው የምናገኘው። እሱ ምንድነው? ሀኒአን ቢማ ኩንቱም የሚለው ላይ ነው። ሀኒአን ስንል ሐምዛ ላይ ተንዊን ያለው ከሱ ቀጥሎ የመጣው ፊደል ማን ነው? ባ ነው የመጣው። ባ ደግሞ የማን ፊደል ነው? በኑን ሳኪናና በተንዊን ህግ ጊዜ የኢቅላብ ፊደል ነው። ስለዚህ ተንዊኑን ወደ ባ ኢቅላብ ይሆናል ማለት ነው። ወይም ደግሞ ተንዊኑን ወደ ሚም ከቀየርን በኋላ ሚምን ወደ ባ ደግሞ ኢኽፋ አድርገን እናነባለን ማለት ነው። ሲነበብም ሀኒአን ነበር መሆን ያለበት፣ ግን ሀኒአን ቢማ አያችሁት አይደለ? ሀኒአን ቢማ ኩንቱም በዚህ መልኩ ይነበባል። ሌላው ቢማ ኩንቱም ኑን ሳኪና በኋላ ታ ነው የመጣው፣ ኢኽፋ ተደርጎ የሚቀራ ነው። ቢማ ኩንቱም ሚም ላይ የሱኩን ምልክት እናገኛለን ከሚም ላይ። ስለዚህ ኢዝሃር ተደርጎ ነው የሚነበበው ማለት ነው። ኢንሻአላህ መስመር ላይ አሰላሙ አለይኩም።
وعليكم السلام ورحمة الله.
تفضلي أختي.
أعوذ بالله من الشيطان الرجيم. هذا يوم الفصل جمعناكم والأولين. فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ማሻአላህ أحسنتي أخت خديجة. حفظሻል ኸዲጃ?
هلا
ሒፍዝ ሐፍዘሻል?
ገና እየጀመርኩ ነው።
አዮ ጠንክሪ ኢንሻአላህ። ሒፍዙን ቂራአትሽ ማሻአላህ ቆንጆ ነው። ሶትሽ መቃመት ሁሉም ቆንጆ ነው ማሻአላህ። ስለዚህ ያው አላህ Subhanahu Wa Ta'ala ይወፍቅሽ ሒፍዙን ኢንሻአላህ። ጠንክሪበት። ባረከላሁ ፊክ። طيب إنا كذلك نجزي المحسنين የሚለው ጋር ስንመጣ إنا እዚህ ላይ ኑንን እናጠብቀዋለን። የተወሰነ ዘግየት ካልንበት በኋላ የሁለት ሐረካ ያክል ሳብ እናደርገዋለን ማለት ነው። ሌላው إنا كذلك كذلك ማለት የለብንም። كذلك ይህንን ፊደል ያው በተደጋጋሚ እያየነው ነው የመጣ ነው። ያው ብዙዎቻችን ጋር የሚከሰት ክስተት ስለሆነ ማለት ነው። ሌላው إنا كذلك نجزي المحسنين በዚህ መልኩ እናነባዋለን። ሌላው ويل يومئذ للمكذبين ወይሉ ላም ላይ ተንዊን አለ። ከተንዊን በኋላ ያ ነው የመጣው። ያ ኢድጋም ቢጉና ፊደል ነው። ስለዚህ ተንዊኑን ወደ ያ ዜማ ከማቆራኘት ጋራ ኢድጋም እናደርገዋለን ወይም እንጨፈልቀዋለን። ወይሉ የውመኢዝን የሚለው ላይ ዛል ላይ ተንዊን አለ። ከሱ በመቀጠል ላም ነው የመጣው። ላም የኢድጋም ፊደል ስለሆነ ተንዊኑን ወደ ላም ዜማን ሳናቆራኝ ወይም ጉና ሳናደርግ እንጨፈልቀዋለን ማለት ነው። ሊልሙከዚቢን ዛል ላይ በተለይ ትኩረት ማድረግ አለብን። ሊልሙከዚቢን እያልን የምናነብ ስላለን ወይሉ የውመኢዝን ሊልሙከዚቢን በዚህ መልኩ ማንበብ አለብን ኢንሻአላህ። መስመር ላይ እኽት ሳሊሓ ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضلي أخت صالحة.
أعوذ بالله من الشيطان الرجيم. هذا يوم الفصل، جمعناكم والأولين، فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
ما شاء الله ما شاء الله ጥሩ ነው እኽት ሳሊሓ ጠንክር እሺ።
إن شاء الله جزاكم الله خيرا.
طيب ويل يومئذ للمكذبين የሚለውን አይተናል። ኩሉ ወተመተዑ አሁንም እዚህ ላይ 43ኛው አንቀጽ ላይ እንደተመለከትነው ኩሉ ብለን ማንበብ የለብንም። ወይም ደግሞ ኩሉ ብለን ላምን ሳንስብ ዋው ጋራ ኩሉ ወተመተዑ ብለን ቶሎ ማያያዝ የለብንም። በካፍና በላም መካከል ምንም አይነት መሳቢያ የለም። ከላም በኋላ የሁለት ሐረካ ያክል እንስበዋለን ላምን ማለት ነው። ከላም በኋላ መሳቢያ ስለመጣ ስለዚህ ኩሉ ወተመተዑ ኩሉ ኩሉ ወተመተዑ በዚህ መልኩ ነው የምናነበው ማለት ነው። ሌላው ወተመተዑ ቀሊለን ላም ላይ ተንዊን ነው ያለው። ተንዊኖቹ መስመራቸው እኩል ነው። ስለዚህ መስመራቸው እኩል ስለሆነ ማን ነው የሚገልጸው ማለት ነው? ኢዝሃርን ነው የሚገልጹ። ስለዚህ ግልጽ አድርገን እናነባዋለን። ምንጊዜም መስመራቸው እኩል ከሆኑ ፈትሐተይን፣ ከስራተይን፣ ዶማተይን ኢዝሃር ተደርጎ የሚነበብ መሆኑን ማወቂያ መንገድ ስለሆነ በዚህ መልኩ ስናገኝ ኢዝሃር አድርገን ማንበባችንን መቀጠል አለብን ማለት ነው። መስመር ላይ እህታችን አለች። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
تفضلي أخت ኑራ።
أعوذ بالله من الشيطان الرجيم. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين.
ኑራ እስኪ ድምፅሽ አስተካክዪው።
نعم.
ድምፅሽ ይቆራረጣል፣ ደግሞ ሩቅ ነው።
إنا كذلك نجزي المحسنين. ይሰማል?
አይ ይሰማል።
ويل يومئذ للمكذبين كلوا وتمتعوا قليلا إنكم مجرمون.
እስኪ ኩሉ የሚለውን ድገሚው።
كلوا وتمتعوا.
አይ ጥሩ።
كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين فبأي حديث بعده يؤمنون.
ማሻአላህ ጥሩ ነው። እኽት ኑራ ቀጥይበት ኢንሻአላህ። ጀዛኪላሁ ኸይር። طيب كلوا وتمتعوا قليلا إنكم مجرمون ይላል። إنكم ስንል እዚህ ላይ ሚም ሱኩን አለ። ከሚም ሱኩን በኋላ የመጣው ፊደል ማን ነው? ሚም ነው። በሚም ሳኪና ህግ ጊዜ ከሚም ሳኪና በኋላ ሚም ከመጣ ሚም ሳኪና ወደ ሚም ኢድጋም ተደርጋ ትነበባለች ብለን ነበረ። ገና የመጀመሪያ ምሳሌ እያገኘን ነው። እዚህም ላይ በኢድጋም ሰጊር ማለት ነው፣ ወይም በኢድጋም ሙተማቲለይን ከሚም ሱኩን በኋላ ሚም ስለሆነ የመጣው ሚሙን ወደ ሚም ኢድጋም እናደርገዋለን። ምልክቱን እንኳን ብንመለከት ሚሙን إنكم የሚለው ላይ 46ኛው አንቀጽ ላይ ማለት ነው። إنكم ስንል ሚም ምንም አይነት ምልክት የለውም፣ ባዶ ነው። ከሱ በመቀጠል የመጣው ፊደል ደግሞ ሸዳ የሆነ ፊደል ነው። በዚህ ምልክት ብቻ ኢድጋም ሰጊር መሆኑን በቀላሉ መለየት እንችላለን። إنكم مجرمون ብለን ሚምን ወደ ሚም ኢድጋም አድርገን እናነባለን ማለት ነው። ስለዚህ ይሄን በሚም ሳኪና ህግ ጊዜ ኢድጋም ነው ማለት ነው። ሌላው ويل يومئذ للمكذبين ይሄንን በተደጋጋሚ አይተነዋል። وإذا قيل لهم اركعوا لا يركعون اركعوا ስንል አይንን ሁለት ሐረካ ያክል ሳብ ብናርገው። ሌላው ويل يومئذ للمكذبين ይህንንም እንደዚሁ ተመልክተነዋል ከዚህ በፊት ባለው። መጨረሻው فبأي حديث بعده يؤمنون እዚህ ላይ فبأي حديث ስንል ታ ላይ ተንዊን አለ፣ ማለትም ከስራቴን ማለት ነው። አንድ ከስራና ትንሽ የሚም ነው የምናገኘው። በዚህን ጊዜ የማን ህግ መሆኑን በቀላሉ መለየት እንችላለን። የኢቅላብ ህግ መሆኑን በቀላሉ መለየት እንችላለን። ለምን? ከተንዊኑ በመቀጠልም ባ ስለመጣ ማለት ነው። ምልክቱ እንኳ ሌላውን ከማለትም ከተንዊኑ በመቀጠል የመጣው ፊደል ሳንመለከት ምልክቱን ብቻ በማየት ኢቅላብ መሆኑን መለየት እንችላለን በኑን ሳኪናና በተንዊን ህግ ጊዜ ማለት ነው። ስለዚህ እዚህ ላይ ሐዲቲን ስንል ከስራና ትንሽ የሚም ነው የምናገኘው። ምንጊዜም ትንሽ የሚም ከከስራ ጋር ከሚም ከፈትሃ ጋርና ከዶማ ጋር ከመጣች ማለት ነው ኢቅላብ መሆኑን በቀላሉ መለየት እንችላለን ማለት ነው። ስለዚህ የኢቅላብ መለዮ ናት ማለት ነው ሚም ትንሽዬዋ ሚም ማለት ነው። እንደውም ከኑን ላይም ትመጣለች። ኑን ሳኪና ከኑኗ ላይም ትንሽ የሚም እናገኛለን። በዚህ ጊዜ ኢቅላብ መሆኑን በቀላሉ መለየት ይኖርብናል ማለት ነው። ስለዚህ ይህንን በምናገኝበት ጊዜ ወደ ዋናው ስንመጣ ተንዊኑን ወደ ሚም ነው የምንቀይረው። ከዚያ በኋላ ወደ ሚም ከቀየርን በኋላ ባጋር ደግሞ ኢኽፋ እናደርገዋለን። ለምን ሐዲሲን የነበረው ሐዲሲም ይሆናል። ሚም ሱኩን ሆነ ማለት ተቀየረ ማለት ነው። ከዛ በኋላ ኑን ሳኪና ህግ አለቀ። ወደ ሚም ሱኩን ከተቀየረ በኋላ ከዛ በኋላ የመጣው ፊደል ባ ነው። ስለዚህ ከሚም ሳኪና በኋላ ደግሞ በዛሬው ትምህርታችን ከሚም ሳኪና በኋላ የመጣው ፊደል ባ ከሆነ ሚም ሳኪና ወደ ባ ኢኽፋ ተደርጎ ይነበባል ብለናል። ስለዚህ እዚህም ላይ ተንዊኑን ወደ ሚም ከቀየርነው በኋላ የሚመጣው ፊደል ማን ሆነ ማለት ነው? ባ ሆነ። ስለዚህ ሚም ሳኪናን ወደ ባ ኢኽፋ አድርገን እናነባዋለን ማለት ነው። فبأي حديث بعده ልክ በዚህ መልኩ የምናነበው። ሌላው بعده እንላለን። አይንን ሱኩን ማድረግ ይኖርብናል። እንዲሁም ደግሞ ረገጥ እናደርገዋለን። بعده ልክ በዚህ መልኩ ማለት ነው።
ሌላው ባዕደሁ ዩእሚኑን፣ ዩእሚኑን፣ በዚህ ዩእሚኑን እንላለን አንዳንዶቻችን። ሐምዝን ሱኩን ስናደርግ ረገጥ አድርገን እናንብበው ማለት ነው ኢንሻአላህ። እንግዲህ ዛሬ ቂራታችን ይህንን ይመስል ነበረ። ኢንሻአላህ በሚቀጥለውም ቀን እንቀጥላለን ኢንሻአላህ። እንግዲህ ያው እየከረራችሁ እያጠናችሁ ቢሆን የተሻለ ነው። ሌላው ስትከታተሉ ያው ትኩረት ሰጥታችሁ ተከታተሉ ኢንሻአላህ። ሌሎቹ ሲቀሩ እኛ በምንከታተልበት ጊዜ ለቂራታችን ለውጥ ስለምናመጣ ማለት ነው ኢንሻአላህ። እንግዲህ ዛሬ ስለ ሚም ሳኪና ህግ ነው አንስተን የነበረው ከነ ምሳሌዎቹ በተጨማሪ ማለት ነው። ስለዚህ በሚቀጥለው ኢንሻአላህ አላህ Subhanahu Wa Ta'ala ካለው ይህንኑ የምናጠናክርበት ነው የሚሆነው ኢንሻአላህ። ስለዚህ እንደዚህ እየከረርን እየተከታተልን ጊዜያችንን በቁርአን እናሳልፈው እላለሁ። የዕለቱ ሰዓታችን በዚሁ ይጠናቀቃል። አላህ Subhanahu Wa Ta'ala ካለው በሚቀጥለው እንገናኛለን። በሰማነው ተጠቃሚ አድርገን። ሱብሃነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
شهر رمضان الذي أنزل فيه القرآن هدى للناس وبينات